በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋን ምሕረትን አግኖ የሰጣችሁ ቸርነቱ የተቀበላችሁ እግዚአብሔር ልጆች ብሩካን፣ ክርስቶስ ሞት ወደ ዘላለም ሕይወት የፈለሳችሁ እግዚአብሔር አባታችሁ ቤተሰባችሁ አውራሻችሁ መድኃኒታችሁ የሆንላችሁ እግዚአብሔር ልጆች ሁላችሁም ሰላም ለእናንተ ይሁን። እንደምናላችሁ። ሁሉን የሚችል አምላክና መድኃኒት እግዚእነ ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እግዚአብሔር ልጆች እናንተ የተወደዳችሁ የተባረካችሁ በእግዚአብሔር ቃል ልባችሁ የሚታነጽ እግዚአብሔር ዛሬ የሚናገራችሁ ድንቅ ቃል አለ። ሰማያት ጽድቁን ይናገራሉ የሚለውን የዳዊትን መዝሙር በመዝሙር 96 97 ሁልጊዜ ቁጥር 6 ላይ ሁልጊዜ ስንጸልየው ዳዊትን የምትጸልዩ ሰዎች ታገኙታላችሁ። ግን ሰማያት ጽድቁን የሚናገሩት ወይ ሰማይ ጽድቅን የሚናገረው እንዴት ነው? እንግዲህ እግዚአብሔር ልጆች ሰማይ በእግዚአብሔር ከፍታ ውስጥ ያሉትን ነገሮች የምናይበት የምናስብበት ከፍ ያለ ዓለም ነው። ሁላችንም ወደ ላይ ቀና ስንል የሚሰማን ደስታና ተስፋ መሬት መሬት እያየን ከመኖር እጅግ የሚሻል እንደሆን ታውቃላችሁ። በዘፍጥረት መጽሐፍ ምዕራፍ 15 ላይ አባት አብርሃም በድንኳን ውስጥ ሆኖ ለብቻ ሆኖ ማን ነው የሚወርሰኝ እያለ ቀና ሲል በሸራ የተሰራ በፈትል የተሰራ ድንኳን ውስጥ ነው የሚኖረው። ያ ድንኳን መኝታ ቤቱ ነው። ያ ድንኳን ጥቂት ትንሽ ጠባብ ቤቱ ነው። እዛ ውስጥ ግን ጠባብ አመለካከትና ጠባብ ሐሳብ ይመታው ነበር። ቤት ውስጥ ተቀምጦ ይተክዝ ነበር እና ማን ይወርሰኛል እያለ እግዚአብሔር ያዘጋጀለትን ትልቅ የበረከት surprise ማየት ያልቻለበት ጥብብ ያለ አመለካከትና ሀሳብ ይዞ የተጨነቀበት ጊዜ እንደነበረ ያው የመጽሐፍ ቅዱሱ ጸሐፊ ሙሴ ጽፎልናል በዛ ምዕራፍ ላይ። እግዚአብሔር ግን ምንድን ያደረገው? ውጣ አለውና ከድንኳኑ ነው መጀመሪያ ያስወጣው። ከዛ ወደ ሰማይ ቀና በል አለው። ከዋክብትንም ተመልከታቸው ትቆጥራቸው ትችል ዘንድም አለው። በእርግጥም ሰማያት የተሸከሟቸው ከዋክብት አይቆጠሩም እና አብርሃም ልቡ እንዲበረታ መንፈስ ወደ ላይ ከፍ ከፍ እንዲል ያደረገው ወደ ሰማይ እንዲመለከት በማድረግ ነው። ስለዚህ ዛሬም ከጠባቡ ቤታችሁ ከጠባቡ ጎጇችሁ ውስጥ ሆናችሁ የምትጨነቁባቸው ብዙ ጉዳዮች አሉ። በእናንተ ዘንድ ትልቅ የሚሆነው ከእናንተ ቤት ልክ ስለምታስቡ ሊሆን ይችላል። በጣራችሁ ልክ ስለምታዩ ሊሆን ይችላል። በድንኳናችሁ ልክ ስለምትገምቱም ሊሆን ይችላል። ድንኳናችሁ የማይሸከመው ድንኳናችሁ ውስጥ የሚቆጠር ብዙ ነገር አለ። ከድንኳን በላይ ባለው ሰማይ ግን የማይቆጠሩ ብዙ በረከቶች እግዚአብሔር አሉት። የአምላካችሁ ኃያልነት ከእናንተ ድንኳን ወጣ ብላችሁ ከፍ ብላችሁ ስታዩ የበለጠ ይገባችኋል። ስለዚህ ዳዊት ይህንን ሲያስረዳ ሰማያት ጽድቅን ይናገራሉ አለ። የእግዚአብሔርን ጽድቅ እንዴት ነው ሰማያት የሚናገሩት? የመጀመሪያው ቅድም እንዳያችሁት እንደሰማችሁት አብርሃም የእግዚአብሔርን ብልጥግና ከማመን እግዚአብሔርን ማመን እንዲጀምር ነው የመከረው። እግዚአብሔር አምላኬ ባለጠጋ ነው ማለት አለበት አንድ አማኝ ሰው። ሰማይ ደግሞ የእግዚአብሔርን ብልጽግና ይናገራል። ተመልከቱት እስቲ በሰማይ መካከል ያለው ርቀት የብርሃን ዓመት ርቀት ነው። በጣም በጣም ትልቅ የሚለው ቃልና ቋንቋ የማይገልጠው በጣም ትልቅ space ነው። እዛ ውስጥ ደግሞ በጣም የማይቆጠሩ በጣም ብዙ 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 የኛ ምንድን ነው የኛ የከዋክብት ስርዓት ብቻ የከዋክብት ስርዓት የሚያያቸው ከዛ ውጭ ግን የማይታዩ በጣም ብዙ ከዋክብትና ዓለማት አሉት። የእሱ አምላክ የእናንተ አምላክ ነው። ስለዚህ ሰማያት ምን ብለው ይናገራሉ? እግዚአብሔር ባለጸጋ ነው፣ የእናንተ አባት የእኛ አምላክ ባለጸጋ ነው ይላችኋል።
ጽድቁ ነው። ይሄ እግዚአብሔርን ጽድቅ ይናገር። እግዚአብሔር ብልጥግናው አንደኛው ጽድቁ ነው፣ ትክክለኝነቱ ነው። ስለ እግዚአብሔር ስታስቡ እግዚአብሔር ድሃ አምላክ አይደለም። የሚያልቅበት አምላክ፣ ሰጥቶ የሚሰለቸው አምላክ፣ ባርኮ የሚደክመው አምላክ አይደለም። ትናንት አብልቶ ነገ ደግሞ የሚሰለቸው እንደ ሰው ፊቱ የሚቀየር አምላክ አይደለም። በሆነ ነገራችን ጉድለት ውስጥ ደግሞ እግዚአብሔር እንዴት ላደርገው ይችል ይሆን እያለ የሚጨነቅ እንደኛ እንደ ሰው ማጣፊያ የሚያጥረው አምላክ አይደለም። ባለጸጋ መሆኑን ከማመን ነው እግዚአብሔር ማመን መጀመር የሚገባችሁ። በሰማያት የምትኖር አባታችን ሆይ ስትሉት ባለጸጋ ሆይ ስምህ ይቀደስ ማለት ነው። በሁሉ ባለጸጋ ነው። ጤናን ይሰጣል፣ ሽበት እስከ ሽበት ይባርካል፣ እድሜን ይሰጣል፣ ልጆችን ከወገብና ከማህፀን ያወጣል። ባለጸጋ ነው። ሰው የማይገዛው ገንዘብ የማይገዛውን ነገር ይሰጣል። ለሰውነታችን ለአካላቶቻችን ሁሉ ለስሜት ሕዋሳቶቻችን ጤና ይሰጣል። ዘመንን ይሰጣል። ለዘመን ሰላም ይሰጣል። ለሰው ሀገር ይሰጣል። ሀገር ሰላም ይሰጣል። መኖሪያ ይሰጣል። ቤት ይሰራል። እንጀራን ይባርካል። የተዘራን ያበቅላል። እግዚአብሔር ባለጸጋ ነው። ደግሞ በትዕግስቱ ባለጸጋ ነው። ሰዎች በብዙ ድካማቸው ቢሆኑ እንኳን ይታገሳቸው፣ ወደ ንስሐ እንዲደርሱ ይታገሳቸዋል። በፍቅሩ ባለጸጋ ነው። አንድ ልጁን በመስጠት በዚህ ልክ ሰውን ወዷል። ሰማያት ይህንን ይናገራሉ። የሰማይ ትልቅ ሀብት፣ በሰማይ የተዘረጉ ከዋክብት የእናንተ አባት እና የኔ አምላክ ባለጸጋ እንደሆነ ነው የሚናገሩት። ስለዚህ ሁልጊዜ ሲጠባ ሀሳባችሁ ወደ ሰማይ ቀና ቀና በሉ። እግዚአብሔር ቃል እርዳታው ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። ልባችሁ በምስጋና እንዲቆም እግዚአብሔር ፊት የተመሰገናችሁ እንድትሆኑ ከድንኳናችሁ አልፋችሁ ተመልከቱ። ከጠባቡ ኑሯችሁ፣ ከጠባቡ ንግዳችሁ፣ ከጠባቡ ስርዓታችሁ፣ የስራ ሲስተማችሁ አልፋችሁ ውስጥ የእግዚአብሔርን ትልቅነትና ብልጽግና እዩ። እግዚአብሔር ልባችሁ ይረፍ። ስታርፉ ነው የምትባረኩት። ስታርፉ ነው የምትረጋጉት። ስታርፉ ነው መፍትሄ የምታገኙት። ስታርፉ ነው ምናልባት መሽሎኪያ፣ መብዣ፣ መባረኪያ መንገድ የምታገኙ ስታርፉ ነው። ሩት ስላረፈ ነው ልቧ በቤተልሔም የተባረከችው። ድሃይቷ ሩት የትልቅ እርሻ ባለቤት የሆነችው ስላረፈ ነው እግዚአብሔር ልቧ። አምላክሽ አምላኬ ነው ብላ የእግዚአብሔርን ብልጽግና አምና ወደ ድሃይቷ ወደ ምትራበው ቤተልሔም ስትመጣ እግዚአብሔር ትልቅ ነው ብላ ነው። የአንቺ አምላክ አስርቦሻል፣ አምላኬ ሊሆን አይችልም አላለችም። ቤተልሔም ረሃብ ስለነበረ ነው ሩት የኑኃሚን ወደ ሞዓብ የመጣችው። ግን የአንቺ አምላክ ረሃብ ያመጣል ብላም አላለችም። ብልጥግናውን ስላመነች ሩት ወጣች። የእግዚአብሔር ብልጽግናና ችሎታ ታላቅነት በሰማይ ነው። በሰማይ ትልቅነትና ግዝፈት በውስጡ ባሉትም ትልልቅ ዓለማት ይታያል። ስለዚህ የእግዚአብሔርን ጽድቅ ይናገራሉ ሰማያት በዚህ መንገድ። ሁለተኛ ሰማይ ሰላም ነው። በሰላም ግርግር አታዩም። በሰማይ ግርግር አትሰሙም። በሰማይ ግርግር አታዩም። በሰማይ ያሉ ሰራዊት ሲጋጩና ሲጣሉ ለምድር አይሰማም። እውነት ለመናገር እኛ ትንሿ ፕላኔታችን ላይ ካለነው ይልቅ በሰማይ ያሉ መላእክትና ሰራዊት የእግዚአብሔር የጌትነቱ ልዕልናና የመንግስቱ ስርዓት እጅግ ከፍ ያለ ነው። ግን በዛ ውስጥ ግን ምንም ጫጫታ አትሰሙ። ጥል የለም። በሰማይ ጥል የለም። በሰማይ ጠብ የነበረውን ክፉ መንፈስ እግዚአብሔር ጠራርጎ ከጣለው በኋላ በመልአኩ ሚካኤል አማካኝነት በሰማይ ጠብ የለም፣ ሰላም ነው። ሰማይ ሰላም ናት። ትልቅ ናት፣ ግን ሰላም ናት። ባለጸጋ ነው እግዚአብሔር፣ ግን ሰላም ነው። ሰው ገንዘብ ኑሮትም በሰላም መኖር ይችላል። አንዳንድ ሰዎች ገንዘብ ስላላቸው ሰዎች ሰላም አይተኙም እያሉ ይሰብካሉ። ልክ አይደለም። ዋናው ሰዎች ከእግዚአብሔር ጋር ይገናኙ እንጂ በሀብት ሰገነት ላይ ቢቀመጡ፣ በስልጣን ማማ ላይ ቢኖሩ፣ በታችም ቢኖሩ በሁሉም በኩል ሰላም አላቸው። ምክንያቱም እግዚአብሔር ባለጸጋ ነው። ሰማዩን ብልጽግና ነው። ግን በብልጽግና ውስጥ ግርግር የለም፣ ጠብ ውካታ የለም። እኛ በቀበሌና በሰፈር ስንጋጭ፣ ሰማይ ግን በትልቅ ዓለም፣ በትልቅ መንግስት፣ በትልቅ ቅዱስ መንግስት ውስጥ የሚኖረው ሰማይ ሲጋጭ አናየውም። ስለዚህ የሰላም መንግስት እንደሆነ እግዚአብሔር የሚናገሩ ናቸው። እግዚአብሔር የሰላም አምላክ መሆኑን ነው። እግዚአብሔር የርኅራኄ አባት እንደሆነ፣ የመጽናናት አምላክ እንደሆነ፣ ለሰው ልጅ ሰላም የሆነ ጌታ እንደሆነ፣ ኢየሱስ ክርስቶስ ከሰማያት የወረደው ጌታ ሰላም እንደሆነ፣ ከሰማይ ሰላምን ወደ ታወከችው ምድር ይዞ እንደመጣ ያሳያል ሰማይ። መላእክት ለዚህ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰው መካከል ሰላም ስለሆነ በሰማይ ላለ ለእግዚአብሔር ምስጋና ይገባል ያሉት። ሰላም ሰማይ ከፍቶ ወደ ምድር ስለወረደ ነው። ከድንግል ስለተወለደ ነው። ያ ሰላም በሰማይ ላይ በሰማይ መልክ ላይ ይታያል።
ሶስተኛው የሰማይ መልክ አይቀያየርም፣ አይለዋወጥም። ደመና ሊመጣ ሊሄድ ይችላል። ሰማይ ግን በተሰራለት ስርዓት እንደዛው በታማኝነት አለ። የማይለወጥ አምላክ። ይህ አንዱ ጽድቁ ነው እግዚአብሔር። አንተ ግን አንተ ነህ ይለዋል ዳዊት። አንተ ነህ፣ እኔ ስቀየር አትቀየር፣ እኔ ስበድል አትቀየርም፣ ሲደክመኝ አትቀየርም፣ ሳጠፋም አትቀየርም። አንዳንዴ እንደ ሰው ትመስለኝና ትቀስፈኛለህ ብዬ ስጠብቅ አንተ ግን ያው አንተ ነህ። አንተ ግን ያው አንተ ነህ። ደግሞ ይሄ ምሕረት ዓመታት አይቆጠሩም፣ ዓመቶች ከቶ አይፈጽም አያልቁም ይላል። ታማኝነቱ ለዘላለም ነው። አምላካችሁ ታማኝ ነው። እግዚአብሔር ልጆች ልባችሁን አበርቱ። አምላካችሁ ታማኝ ነው፣ ሁልጊዜ ታማኝ ነው። የሰማይ መልክ የማይቀየር እግዚአብሔር ታማኝ ስለሆነ ነው። ሰማያት የእግዚአብሔርን ጽድቅ ሊናገሩም ጭምር ነው የተዘረጉት። መልኩ አይቀየርም። ከወደደ ወደደ፣ ወደ እኔ የመጡትን ወደ ውጭ አላወጣቸውም ብሎናል ጌታችን ኢየሱስ ክርስቶስ። አላወጣቸውም ወደ ውጭ። የወደዳቸውን የመረጣቸውን ወደዳቸው ወደ እስከ መጨረሻው አጸደቃቸው ይላል። የሆነ መንገድ ላይ ደክሞ የሚጥል የሚዝል አምላክ አይደለም እግዚአብሔር። በታማኝነቱ የጸና ነው። ለዚህ ነው እሱ የሰራው ሰማይ እንዲሁ በታማኝነት ጸንቶ ሳይቀየር የሚኖር፣ ወረት የማያውቅ፣ መለወጥ የማያውቅ። ያዕቆብ በመልእክቱ ያዕቆብ መልእክት ምዕራፍ 1 ቁጥር 16 ጀምሮ ምን ይላል? ስለ እግዚአብሔር ታማኝነት ሲናገር የተወደዳችሁ ወንድሞች አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከትም ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ የለም፣ በመዞርም የተደረገ ጥላ በእርሱ ዘንድ የለም። እግዚአብሔር አይለወጥም። እንደገና ለምሳሌ ጥላ የሚፈጠረው ስንንቀሳቀስ ነው አይደል? ከታማኝነቱ ስለማይንቀሳቀስ ጥላ የለም እሱ ዘንድ ነው የሚለው። ጥላ የለም፣ እዛው ነው። እግዚአብሔር እዛው ነው። እዛው ወዳጅ ነው፣ እዛው አፍቃሪ ነው፣ እዛው ታጋሽ ነው። ለማይመለሱ ደግሞ እዛው ፈራጅ ነው። እግዚአብሔር በዚህ አይነት ታማኝነት ለዘላለም የሚኖር መሆኑን ሰማያት በጸጥታቸው ይናገራሉ። የሰማያት መልክ አይቀየርም። ሰማያት ትዕግስተኞች ናቸው። በሰው ላይ አይወድቁም። ሰው እኮ ወደ ሰማይ ግንብም ሰርቶ ነበረ። ወደ ሰማይ የሚደርስ ግንብ ሰርተው ነበር። ሰማይን ለመረበሽ የሰናዖር ሰዎች ሞክረው ነበር። ሰማይ ግን ሰው ላይ አልወደቅም። ዓለም ላይ ብዙ ግፍ ሲሰራ ሰማይ ግን ይመለከታል። ግን ሰማይ ሰው ላይ አይወድቅም፣ አይወድቅም። ይገርመኛል የእግዚአብሔር ራሱ ታጋሽነት። አንዳንዴ ትልልቅ ቋጥኞች፣ የፕላኔት ስባሪዎች ምንድነው ወደ ምድር ሲመጡ እንዴት እግዚአብሔር እንደሚመልሳቸው ሳይንስን የምታነቡ የምትከታተሉ፣ የስነ ከዋክብትን ትምህርቶች የምትከታተሉ ትገረሙ ይሆናል። ወደኛ እየመጣ ነው የተባለ የድንጋይ ስባሪ ሲመለስ እግዚአብሔር እንዴት በታማኝነት ሰማይን እንዳቆመ፣ እንዴት እግዚአብሔር ደግሞ ትዕግስቱን በሰማይ እንደሚታይ ነው የምታዩት። ሰማይ ትዕግስተኛ ነው። ሁልጊዜ ላያችን ላይ ያለ እንጂ መቼም እንደኛ በደል ቢሆን ሰማይ ይወድቅብን ነበር። ስለዚህ እግዚአብሔር ታጋሽ መሆኑን ሰማይ ያሳያል። ቀና ስትሉ በድላችሁ የምታዩት ሰማይ አለ፣ ፊቱን የማያጠቁር፣ ሰማያዊው ሰማይ ጥቁር ሆኖ የማይታየን፣ ጨፍጎ የማይታየን፣ ፀሐይ እንዲከልክል ላጥፋ የማይለን ትዕግስተኛ አምላክ ሰማይ ላይ እንዳለን የእግዚአብሔርን ብርቱ ትዕግስት የሚያሳይ መልክ ነው የሰማይ መልክ። ከዚህ ባለፈ ሰማይ ከሰማያት በላይ ያለው ዓለም ምሳሌ ነው። እግዚአብሔር ከሰማያት በላይ ባለው ዓለሙ ጻድቅና ቅዱስ፣ ፍቃዱ ሁሉ የሚከናወንለት፣ መላእክት የሚያገለግሉት፣ ጻድቃን መንፈሶች የሚዘምሩለት፣ የበኩራት ማህበር የሚዘምሩለት፣ መካከለኛ የሆነው ክርስቶስ ሰውንና እግዚአብሔርን የወከለው ክርስቶስ በዙፋን የሚቀመጥበት፣ ንጉሠ ነገሥት ክርስቶስ ዳኛውን ክርስቶስ የሚታይበት፣ ለእሱ ስግደት የሚቀርብበት የምስጋና ዓለም ነው። ሰማይ ለእግዚአብሔር ቤተ መቅደስ ነው። የእግሩ መረገጫ የሰማይ ዙፋን ነው። እግዚአብሔር የእግዚአብሔር ዙፋን ለመሆን የቻለ ነው።
እናንተ ልባችሁ፣ መቅደሳችሁ፣ ሰውነታችሁ ለእግዚአብሔር ዙፋን እንዲሆን፣ እኔ ለእሱ ዙፋን እንድሆን፣ የምስጋና አዳራሽ እንድሆን፣ ውስጤ መዝሙር እንዲኖር፣ ውስጣችሁ መዝሙር እንዲኖር፣ ውስጣችሁ ምስጋና እንዲኖር፣ ጠዋትና ማታ ስትገቡ፣ ስትወጡ፣ ስትነዱ፣ ስትወርዱ፣ ስትሳፈሩ ለእግዚአብሔር ልባችሁ እንዲዘምር ያ የትልቁ ሰማይ የውስጣችሁን ሰማይ እንዲያስተምር ነው። ዳዊት ሰማያት ጽድቁን ይናገራሉ የሚል። ሁሌ ሁከት ብቻ፣ ሁሌ የእንጀራ የጤፍና የበርበሬ ጉዳይ ብቻ የሚያስጨንቃቸው መሆን የለብንም። ልባችን እግዚአብሔር ሰማይ ነው። ለጽድቁ የተዘረጋ ትልቅ ሰማይ ነው። የኢየሱስ ክርስቶስ የክብር ዙፋን ነው ሰውነታችን። እናንተ እግዚአብሔር ቤተ መቅደስ ናችሁ ተብለናል። በእግዚአብሔር ቅዱስ መንፈስ በከበረ ክቡር በሆነ በክርስቶስ ደም የተገዛችሁ የተገዛንን ለበጉ ምስጋና የሚያቀርብ ሰውነት ይገባል። እኛ ውስጥ እንደዛ ይሰማችኋል። ለታረደው በግ ምስጋና ታቀርባላችሁ። ስለሞተላችሁ ታመሰግኑታላችሁ። በየቀኑ መቃብሩን እያያችሁ ታመሰግኑታላችሁ። ችንካሩን እያያችሁ እንደ ቶማስ ታመሰግኑታላችሁ። ጌታዬ አምላኬ ትላላችሁ። መነሳቱ እያስደነቃችሁ ትዘምራላችሁ። ወደ ላይ መሄዱ መምጣቱ ግርፋት ሕማሙ ትዝ ይላችኋል ወይስ ስቅለትና ፋሲካ ሲመጣ ብቻ ነው ትዝ የሚላችሁ? ሰማያቴን ሁሌ ያስባሉ። ለታረደው በግ ክብር፣ ምስጋና፣ ባለጸግነት ይገባል እያሉ በዮሐንስ ራእይ ምዕራፍ 4 ላይ አክሊላቸውን እያወለቁ ይዘምሩለታል ነው የሚለው። በሰማይ ያሉ ሰማይ አገልጋይ ናት እና እግዚአብሔርን ማገልገል እንደሚገባ ታስተምራለች። የመጨረሻው ሰማይ የበረከት ሰሌዳም ናት። የሰው ልጅ መዳን በተነገረ ምሽት ሌሊት በቤተልሔም ግርግም ውስጥ ሕፃን ሲወለድ፣ ወንድ ልጅ ሲወለድ ሰማይ በራች ነው የሚለው። በሌሊት የሰማይ ሰራዊት ወረዱ፣ ሰማይ በራች፣ ሰማይ አሸበሸበች፣ ሰማይ አጨበጨበች። ሰማይ እኮ አልበደለች፣ ሰማይ እኮ አልተኮነነች። የተኮነነ በምድር ያለ የወደቀው ሕዝብ ነው። አፈር ነኝ ያለው ሕዝብ ነው የወደቀው። ግን ለአፈር እልል ትላለች ሰማይ። አፍቃሪነትን ታስተምራለች። ሁልጊዜ ስለተመቸን ብቻም ሳይሆን ሰው ስላለፈለትም ማመስገን፣ ሰው ንስሐ ስለገባ፣ ስለዳነ፣ ስለቆረበ ማመስገን፣ እግዚአብሔር ስላሻገረው ከችግር ስላወጣው ማመስገን ታስተምራለች። ብርሃን በጨለማ ውስጥ ብርሃን አበራ፣ ሰማይ አበራች ነው የሚለው። ብርሃንን አበራች። ታላቅ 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 መዝሙር በሰማይ ተሰማ። ለሕዝቡ ሁሉ የሚሆን የምስራች ብላ አወጀች በመልአኩ በኩል። የእኛ መዳን ለሰማይ ምስራች ሆነ። የማይመለከታት ተደሰተች። ባይመለከታችሁም ደስ ይበላችሁ። ሰው ሲያልፍለት፣ ሰው መንገዱ ሲቀና፣ ሰው ሲድን፣ ሰው ቀን ሲወጣለት እግዚአብሔር ይመስገን በሉ። መንገድ ይቀናላችኋል። የቅኖች ትውልድና ዘመን ትባረካለች ይላል እግዚአብሔር ቃል። ሰማይ ቅንነት ናት፣ ታስተምራለች ቅንነት። ሰማያት ጽድቁን ይናገራሉ። ኢየሱስ ሲመጣ ተከፍታ ነበር። መንፈስ ቅዱስ ሲወርድ ተከፍታ ነበር። ሁሌ እግዚአብሔር ልታሳየን ትፈልጋለች፣ ትዘጋጃለች፣ በር ትከፍታለች። ሲጠመቅ ተከፈተች፣ ሲወለድ በብርሃን ተከፈተች፣ ሲያርግ በምስጋና ተከፈተች። ኢየሱስ ክርስቶስ የሕይወት ዓላማ እንደሆነ ትሰብካለች ሰማይ። ከሰማይ ድምፅ ሲሰማ ነበር። ድምፁን አልከለከለችም። እግዚአብሔር አብ ሲናገር አስተጋብታለች ሰማይ። ያንኑ ድምፅ እኛም ልናስተጋባ ይገባል። የሚወደው ልጁ ኢየሱስ ክርስቶስ በእሱ በኩል የተወደዱ ልጆች መሆናችንን መናገር ይገባል። ያ መንፈስ ሲወርድ ሰማይ ተከፍቶ ነበር። መንፈስ ቅዱስን ለማሳየት ሰማይ ተከፈተች ይላል። መንፈስ ቅዱስን በሕይወታችን ለማሳየት የሚከፈት የፍቅር ልብ ሊኖረን እንደሚገባ ሰማይ ታስተምራለች። ኢየሱስ ሲያርግ ልትቀበለው ልቧ ተከፈተ። የጌታችሁን የኢየሱስን ፍቅር በልባችሁ እንድትቀበሉት፣ በውስጣችሁ እንዲያርግ እንዲገባ፣ እናንተ መኳንንት ደጆቻችሁን እንድትከፍቱ ሰማይ ታስተምራለች። ሰማያት ጽድቁን ይናገራሉ። ድንቅ ነው። እግዚአብሔር ድንቅ ነው።
በፍጥረቱ ድንቅ ነው። የማይታይ አምላክ በፍጥረቱ ይታወቃል ይለናል የዕብራውያን ጸሐፊ። እግዚአብሔር ባርካችሁ። የሮሜ መልእክት ጸሐፊ እግዚአብሔር ባርካችሁ፣ ቸርነቱን ምሕረቱን ያብዛላችሁ። ኢየሱስ ክርስቶስ እግዚእነ ንጉሳችን፣ መድኃኒታችን፣ አምላካችን፣ ጌታችን ይባርካችሁ። ዘመናችሁን ሕይወታችሁን ሁሉ ይባርክ። ልጆቻችሁን ቤታችሁን ይባርክ። ተስፋ ምኞታችሁን ይባርክ። የእመቤቴ ፍቅር የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ። ቀሲስ አሸናፊ።